بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على من بعث رحمة للعالمين، نبينا محمد وعلى آله وأصحابه وأتباعه صلاة دائمة إلى يوم تضع كل ذات حمل حملها. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሚዛን የተሰኘው ፕሮግራማችን የሶስተኛ ሳምንት ፕሮግራሙን ይዘንላችሁ ቀርበናል። ሚንበር ቲቪ እያዘጋጀ ወደ እናንተ የሚያቀርብላችሁ ሚዛን የተሰኘው ፕሮግራማችን በተለይ ደግሞ ከእናንተ የሚመጡ ጥያቄዎችን የምናስተናግድበትና የተለያዩ ሀሳቦች የሚነሱበት፣ አጀንዳዎች ደግሞ እንደዚሁ መፍትሄ የሚያገኙበት ፕሮግራም ነው። እስካሁን ድረስ ፕሮግራማችንን ተከታትላችሁ ለሰጣችሁን ሀሳብና አስተያየት እጅግ አድርገን እናመሰግናለን። ወደፊትም ደግሞ እዚህ መድረክ ላይ እንዲነሱ የምትፈልጓቸው ጥያቄዎች ካሉ፣ ሀሳቦች ካሉ፣ እንዲብራሩና እንዲፍታቱ የምትፈልጓቸው ጉዳዮች ካሉ በሀሳብ መስጫ አድራሻዎቻችን አድርሱንና እኛም እዚህ ታላላቅ ኡስታዞችን፣ መሻይኾችን እንደዚሁም የእውቀቱ ባለቤቶችን ጠርተን ሚዛን መድረክ ላይ በሚዛን እናቀርብላችኋለን። ከፕሮግራማችን ጋር አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። ዛሬም እንግዲህ በዚህ ባለፉት ሁለት ሳምንታት እናደርግ እንደነበረው በመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ዙሪያ ሰፋ ያሉ ሀሳቦችን እያነሳን እንገኛለን። ባለፉት ሁለት ፕሮግራሞች እንደተመለከታችሁት የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ከነብይነት አንጻር እንዴት ይታያል፣ የነቢያት የተልእኮ ዓላማ ምን ይመስላል የሚሉ ሀሳቦችን እንደዚሁ አንስተን ነበር። ዛሬ ደግሞ ወደ እሳቸው የህይወት ታሪክ አዘጋገብ፣ የህይወት ታሪካቸው ምን ይመስላል፣ ለምንድነው የእሳቸውን የህይወት ታሪክ እኛ ማንበብና መማር ያለብን የሚሉ ሀሳቦችን ጨምሮ የእሳቸውን የህይወት ታሪክ ማወቅ ካለብን ከየትኞቹ ምንጮች ነው መጠቀም ያለብን የሚሉ ሀሳቦችን ጭምር የምናነሳ ይሆናል ማለት ነው። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛችኋለሁ። የዛሬ እንግዳችን ደግሞ ዶክተር ሰምሃር ተክሌ ነው። ዶክተር ሰምሃር ተክሌ እንግዲህ በርካቶቻችሁ በተለያዩ የዳዕዋ መድረኮች ላይ ታውቁታላችሁ። እንደዚሁም ደግሞ የተለያዩ ስልጠናዎችንና የማንቂያ ፕሮግራሞችን ሲያዘጋጅም እንደዚሁ ይታወቃል። ዛሬ እንግዲህ የሚዛን እንግዳችን ሆኖ አብሮን ይገኛል። ዶክተር ሰምሃር ተክሌ በ Islamic እውቀት ላይ ወይም በእስላማዊ የሸሪያ እውቀት ላይ በርካታ እውቀቶችን ቀስመዋል። ከታላቁ ሼኽ ሰዒድ ዩሱፍ መንሱር ዘንድ የፊቅህ ሻፊዕን ጨምሮ በተጨማሪም ደግሞ ፍቅህ ሙቃረናን ወይም አራቱንም መዝሃቦች የሚያጠናውን ሳይንስ ከሳቸው ዘንድ ቀስሟል። በተጨማሪም በነሑ፣ በሰርፍ እንደዚሁም በላጋ ከኚሁ ታላቅ ሼኽ ዘንድ ቀርቷል። በተጨማሪም ደግሞ ሐዲስን ወይም ደግሞ ኡመሃቱ ሲታ የሚባሉትን ስድስቱን የሐዲስ ትልልቆቹን ኪታቦች በታላቁ የኢትዮጵያዊው ሙሐዲስ ሐጅ መሐመድ ራፊዕ ቦታ ላይ ተተክተው እያቀሩ በሚገኙት በሼኽ መሐመድ ዘይን እንደዚሁ ቀርቷል ሐዲሶቹን። በተጨማሪም ከጃሚዓት አልዓለሚ አልመፍቱሓ በሸሪዓ የመጀመሪያ ዲግሪውን አግኝቷል። በርካታ ደግሞ ዓለም አቀፍ ኮርሶችንና ኮንፈረንሶችንም እንደዚሁ በእስላማዊ ሸሪዓ ዙሪያ መሳተፍ ችሏል። በተጨማሪም ከአዲስ አበባ ዩኒቨርሲቲ በሕክምና የመጀመሪያ ዲግሪውን አግኝቷል። ከ University of South Africa በ Masters of Public Health እንደዚሁ graduate አድርጓል። በተጨማሪም Institute of International Leadership በለውጥ እና በአመራር ሳይንስ ሁለተኛ ዲግሪውንም ማግኘት ችሏል። በዓለም አቀፍ ደረጃ ደግሞ በሚታወቁ ታላላቅ ስልጠናዎችና ኮንፈረንሶች ላይ እንደዚሁ በዚሁ ዘርፍ ላይ ስልጠናዎችን ወስዷል። በተጨማሪም በአሁኑም ሰዓት የተለያዩ ኮርሶችንና ስልጠናዎችን እንደዚሁ በታላላቅ ዩኒቨርሲቲዎች ላይ ትምህርቶችን በመከታተል ላይ ይገኛል። የዛሬው እንግዳችን ሆኖ የሚዛን ፕሮግራማችንን ለማድመቅ እዚህ ስለተገኘልን እጅግ አድርገን እናመሰግናለን። ዶክተር ሰምሃር ተክሌ እንኳን ደህና መጣህ። ስለመጣህ በጣም ደስ ብሎናል። ዛሬ የምናነሳው ሀሳብ የአላህ መልእክተኛ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እንግዲህ የእስልምና አስተምህሮ እሳቸውን መሰረት ያደረገ ነው፣ የዘመናችን ማለት ነው። እሳቸው ከተላኩበት ጊዜ ጀምሮ ያለው የእስልምና አስተምህሮ የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክን መሰረት ያደረጉ ብዙ ነገሮች፣ ተሽሪዓዎች፣ ድንጋጌዎች ይኖራሉና መጀመሪያ ራሱ ሲራ ወይም የእሳቸው የህይወት ታሪክን በተመለከተ ማህበረሰባችን ሊያውቁ የሚገቡ ሀሳቦችን ቀድመን እናነሳለን። ሲራ የሚባል ራሱን የቻለ የእስላማዊ የትምህርት ዘርፍ አለ፣ የእውቀት ዘርፍ አለ። ሲራ የሚባለው ነገር ሰው እንዲረዳው ምንድን ነው ከሚለው ሀሳብ እንጀምርና ሲራን ደግሞ መማራችን ምን ይጠቅመናል፣ ሲራን ማወቃችን ምንድነው ጥቅሙ የሚለውን ሀሳብ እናስከትላለን። ከዛ በኋላ የእሳቸው የህይወት ታሪክ ዘገባን ጨምሮ ሌሎች በእሳቸው የህይወት ዙሪያ ላይ የተነሱ ሀሳቦች ምንድነው ከሌሎች ነቢያትና ከሌሎች ታዋቂ ሰዎች ልንበላቸው ወይም ደግሞ ተጽዕኖ ፈጣሪ ብለን ከምንጠራቸው ሰዎች ምንድነው የተለየ feature ወይም የተለየ ማንነት ያለው የሚለውን ሀሳብ እናነሳለን። መጀመሪያ ግን ሲራ ምንድን ነው ከሚለውን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، اللهم اكتبنا منهم آمين። ሲራ የሚለው ቃል በቋንቋ ደረጃ تطلق على الطريقة المعتادة ነው የሚሉት፣ ተደጋግሞ ለሚካሄድበት መንገድ፣ ሱና ወይም አራያ፣ ፋና፣ የታሪክ ሁነት፣ الحالة التي يكون عليها الإنسان ሰዎች የሚሆኑበት ሁኔታን ያለፈ ማንነታቸው የሚዘገብበት እንደማለት ነው ሲራ በቋንቋ ደረጃ ይላሉ። ورد على هذا المعنى ይህንን ትርጓሜ ተንተርሶ ቁርአኑም ላይ الله عز وجل ሙሳ عليه السلام قال خذها ولا تخف سنعيدها سيرتها الأولى ይላል። ወደ ነበረችበት ማንነት እንመልሳታለን። أي السيرة الحالة التي يكون من قبل تكون عليها من قبل ማለት ነው። የነበረችበት ሁኔታ ላይ እንመልሳታለን ሲል አምጥቷልና በቋንቋ ደረጃ ከሱና ከሚለው ቃል ጋራ ተቀራራቢነት ያለው ነው። በእርግጥ ሱናም ተመሳሳይ ዒባራ ነው ያለው። عبارة عن الطريقة المعتادة ነው። አንድ ሰው ደጋግሞ ለሚሰራው፣ ለሚጠብቀው፣ የኔ ብሎ ለያዘው፣ ሁልጊዜ በተደጋጋሚ ለሚሰራው ነገር የሚሰጥ እንደማለት ነው። አራያ፣ ፋና፣ ፈለግ የሚሉትን ትርጓሜዎች የያዘ ነው። መንገድ የሚለውን ትርጓሜ የያዘ ነው። ሲራም ሱናም የምንለው ማለት ነው። ስለዚህ አንደኛው ለአንደኛው ሙራዲፍ ሆኖ የሚያገለግልበት ሁኔታ አለ። አንደኛው የአንደኛው ተለዋጭ ቃልም ሆኖ የሚያገለግልበት አለ በቋንቋ ላይ። الله عز وجل ሱና ወይም ሱነን የሚለው ነገር በቁርአኑ ላይ በዚህ ትርጓሜ በጣም ብዙ ቦታ ላይ አንስቶታል። قد خلت من قبلكم سنن فسيروا في الأرض فانظروا كيف كان عاقبة المكذبين ብሏል። قد خلت من قبلكم سنن ነው የሚለው፣ ከእናንተ በስተፊት ባለፉት ማህበረሰቦች ዘንድ ፈለግ ታሪካቸው ማንነታቸው አልፏል ማለት ነው። ورد على هذا المعنى بالسيرة ማለት ነው። ታሪካቸው አልፏል፣ ማንነታቸው አልፏል የሚለውም الله عز وجل በሌላ የቁርአን አንቀጽ سنة الله في الذين خلوا من قبل ولن تجد لسنة الله تبديلا ይላል። ይሄ እንግዲህ ያለፉት ህዝቦች፣ ከእናንተ በፊት የነበሩት ህዝቦች ታሪካቸው ይሄ ነው። ለ الله عز وجل ሱነን፣ ለ الله عز وجل ህግጋት ምን አታገኝለትም፣ ልዋጭ አታገኝለትም፣ ተቀያሪ አታገኝለትም በማለት الله عز وجل ያወራል። ይሄ ሱና የምንለው ነገር ወይም ሲራ የምንለው ነገር በቋንቋ ደረጃ ተገጣጣሚ ከመሆናቸው አንጻር መልካምንም መጥፎንም ነገር ሊያዝሉ ይችላሉ። ለምሳሌ ነቢዩ صلى الله عليه وسلم በሐዲታቸው ላይ من سن في الإسلام سنة حسنة فله أجرها وأجر من عمل من بعده ነው። እንግዲህ መልካምን ስራ፣ መልካምን አራያ፣ መልካምን ፈለግ ያስገኘ ሰው ከዛ በዛ መልካም ፈለጉ ደግሞ የሚያገኘው አጅር ወይም ምንዳ ሌሎች ሰዎች ከሱ በኋላ የሚሰሩትም ያንን ፈለግ ተከትለው የሚሰሩት ሰዎች አጅርም አይቀንስበትም፣ ያን ሁሉ አጅር ሰብስቦ ይወስዳል ብለዋል። በተመሳሳይ ሁኔታ من سن في الإسلام سنة سيئة ብለዋል። መጥፎንም ሱና የሰራ ሰው ካለ፣ መጥፎንም አራያ፣ መጥፎንም ፈለግ፣ መጥፎንም ታሪክ ያስቀመጠ ሰው ካለ ብለዋልና على هذا المعنى እንግዲህ አንድ አይነት ትርጓሜ ይኖራቸዋል ማለት ነው። በአጠቃላይ መንገድ፣ ታሪክ፣ አራያ፣ ፈለግ የሚለው ነገር ለመጠቀም ይገለገሉበታል አረቦቹ። እስጥላሑ ላይ የሸሪዓዊ ትርጓሜው ላይ ሲራ የምንለው ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው ጊዜ ጀምሮ፣ بعض العلماء كمثل إمامنا الذهبي ከመወለዳቸው በፊት በነቢዩ ሰለላሁ ዐለይሂ ወሰለም ጋራ ተዓሉቅ ያለው፣ ከነቢ ስ ሰለም መወለድ ክስተት ጋራ ከሲራቸው ጋራ ተዓሉቅ ያለው ግንኙነት ያለው ነገር በሙሉ እዛው ሲራ ውስጥ ይገባል ይላሉ። አላኩል ያህል ግን ነቢዩ ሰለላሁ ዐለይሂ ወሰለም ከወልደታቸው ጀምሮ ዘር ግንዳቸውን፣ አወላለዳቸውን፣ በተወለዱ ጊዜ የነበሩ ክስተቶችን፣ ልጅነታቸውን፣ ከዛ በልጅነታቸው አካባቢ የተፈጠሩ እያንዳንዱ ሁነቶቻቸውን፣ ከማን ጋር አደጉ፣ እንዴት ሆኑ፣ ከዛ በኋላ ወጣትነታቸውን፣ ይህን ከመላካቸው በፊት ያለውን ጊዜ ጨምሮ ማለት ነው። ወጣትነታቸውን፣ ጋብቻቸውን፣ ልጅ መውለዳቸውን፣ ከዛ መላካቸውን እስከ ሞታቸው ጊዜ ድረስ የዳዕዋ መራሒሎቻቸውን፣ ከሰዎች ጋር የነበራቸውን ግንኙነት፣ አበላል አጠጣጣቸው፣ ሁነታቸው፣ አቀማመጥ አቋቋማቸው፣ ከአላህ ጋር ያላቸው መንፈሳዊ ግንኙነት፣ ከሰዎች ጋር ያላቸው ሰብአዊ ግንኙነት፣ ከፍጥረት ዓለሙ ጋር ያላቸው ጠቅላላ ትስስር የሚቃኝበት ዘርፍ ማለት ነው ሲራ ይላሉ። ስለዚህ ምንም የሚያስቀረው ነገር የለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲራቸው ስንል ሰውነታቸው፣ ነብይነታቸው፣ ከፍጥረት ዓለሙና ከሰዎች ጋር ያላቸው ትስስር ወከዛሊክ አላሁ ዐዘ ወጀል የላካቸውን የላከበትን ዓላማ ለማሳካት የሚያደርጉት የዳዕዋ መራሒልን በሱ ላይ የሚመጡ የተለያዩ ክስተቶችንም ጨምሮ የሚይዝ የእውቀት ዘርፍ ነው ሲራ የሚባለው ማለት ነው።
የመልእክተኛው ዓለይሂ ሰላቱ ወሰላም ሲራ እንግዲህ የሌሎች ነቢያት ታሪክ ሲራ ሲባል አንሰማም በብዛት አይደል? በቋንቋ ደረጃ ሲራ ከተባለ መጀመሪያ የሚመጣው የነቢዩ መሐመድ ዓለይሂ ሰላቱ ወሰላም የእሳቸውን ታሪክ ነው። የሌሎቹ ሲራ የሚል ነገር አንሰማበትም። እንደ ጥያቄ እንዲሆንልኝ ነው። የሌሎቹ ሲራ የሚል ማንጠቀመው ሲራ ስላልሆነ ነው ወይም ደግሞ አሁን ባቀረብከው የትርጓሜ ቋንቋ መሰረት በርካቶቹ ይሄ ሁሉ ታሪካቸው አልተዘገበም። ስለዚህ ይሄ ካልተዘገበ ሲራ አይሆንም ነው ምንለው?
ሲራ የምንለው እንደነገርኩህ الحالة التي يكون عليها الإنسان ማለት ነው። የሰው ልጅ የሚሆንበት ሁነትን በጠቅላላ وغيره الذين يتعلقوا معه ማለት ነው። ከእሱ ጋር ግንኙነት ያላቸው እሱም በዙሪያው ያሉ ሰዎች በጠቅላላ ከመወለዱ እስከ ሞቱ ጊዜ ያለው ሁነት በጠቅላላ ሲራ ይባላል። ይሄንን አታገኝም። الله عز وجل የሌሎቹ ነቢያቶች ሁነት የሚገልጸው ቅሰስ ብሎ። الفرق بين القصص والسيرة ምንድን ነው? ቅሰስ ማለት በታሪክ አጋጣሚ፣ በህይወት የታሪክ አጋጣሚ የተከሰቱ ክስተቶች፣ አህዳቶች ከመሀል ተነስተው የሚወሩበት ማለት፣ ሁሉም ማንነት አንድ ላይ ተካቶ አይመጣም ማለት።
የሆነ የታሪክ ሁነትን ስትዘግብ
ሁነትን ስትዘግብ የምትጠቀመው ቋንቋ ነው። እዚህ ሁለተኛ ነገር ደግሞ ሲራ የምንለው كما يقول إمامنا الذهبي እንትን ከምንጭነት፣ ከጥራት፣ ከግልጽነት አንጻር ሙሉ የተብራራና ንጽህናው የተጠበቀ መሆን መቻል አለበት። አለበለዛ ሰው የራሱን ሲራ ነው የሚጽፈው። ሲረቱ ዛትያ ብሎ የራሱን ሲራ የሚጽፈው ማንም ሰው ምስክር አይሆንም ከሱ ውጭ በሁኔታው ላይ። وكذلك የነቢዩ صلى الله عليه وسلم ሲራ ስትመለከት በጣም የጠራ አዘጋገብ፣ የጠራ ምንጭ ያለው ሲራ ስለሆነ ምንም ክፍተት አታገኝበትም፣ ምንም ጉለት አታገኝ፣ ምንም ነቅስ አታገኝበትም ማለት ነው የሚያስይዘው። እዚህ ከህይወት ታሪኮች መካከል የተወሰነው ነገር አንስተህ ስታወራ هذا يسمى قصصا። እዚህ الله عز وجل أحسن القصص، أحسن القصص ይላል። ዩሱፍ ዓለይሂ ሰላም ብዙ ታሪካቸው እኮ ተወርቷል፣ ግን ውልደታቸው አልተወራም። ከልጆ ወንድሞቻቸው ጋር የነበራቸው ግንኙነት፣ ተሰርቀው ምንድን ነው ተሽጠው ከመሄዳቸው በፊት የነበረው ክስተት አናውቀው። الله عز وجل ከዛ ህልማቸው ነው የሚጀምረው ታሪካቸው። ከህልም ነው የሚጀምረው። ያን ህልም ካዩ በኋላ ነው የሚቀጥለው። وكذلك ዒሳ ዓለይሂ ሰላም الله عز وجل የታሪካቸውን ክፍል አንስቶታል። እንዴት እንደተወለዱ ነግሮናል ዒሳ ዓለይሂ ሰላም። ከተወለዱ በኋላ ግን ነቢ እስከሚሆኑ ጊዜ የነበረውን ክስተት አናውቅም። ከዛ ነቢ ሆኑ። ነቢ ከሆኑ በኋላ የሰሯቸውን አንዳንድ ሙዕጂዛዎች እናውቃለን። ከዛ ውጭ ከዛ በኋላ ቀሪው ነገር ከዛ በኋላ ሰይድና ሙሳ ዓለይሂ ሰላም እንደዛም ነው።
ውልደታቸው ይነሳል።
በመሀል የሆነ ክፍተት አለ።
የወጣትነታቸው ዘመን የሆነ ሰዓት ይነሳል። እንደዚህ እያለ ይቀጥላል። በጣም ጥሩ። እንግዲህ ሲራ የሚለውን አንደኛ የቃሉን ትርጉም ተረድተናል። ሁለተኛ ምንድን ነው የሚያካትተው ሲራ የሚለውን ቃል እንደዚሁ በታሪፍ ደረጃ አውቀነዋል። በጣም ጥሩ ነው። ለቀጣዩ የምናብራራቸው ነገሮች እዚህ ውስጥ መካተታቸውን ተመልካቾችም እንዲረዱት ለማድረግ ነው።
በኢስጥላህ ደረጃ ሲራ የሚለው ሱና ማለት አይደለም። በቋንቋ ደረጃ ተመሳሳይ ትርጓሜ ያላቸው እንጂ إنما نقول ሱና ስንል ግን፣ ሱና ስንል በዑለሞቹ መካከል ሶስት አይነት ታሪፍ አለው። عند المحدثين وعند الفقهاء وعند الأصوليين የተለያየ ታሪፍ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም የፊቅህ ባለሙያዎች፣ የሐዲስ ባለሙያዎችና የኡሱል አልፍቅህ የምንለው መሰረታዊ የህግጋትን የሚያጠናው ዘርፍ ባለሙያዎች የተለያየ ትርጓሜ ነው የሚሰጡት። እስጥላህ ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለምን እንደሚያዩበት መነጽር ይለያያል። አንድ እውቀት የሚያጠና ሰውና ሐኪም የሆነ ሰው ሲያጠና የሚያይ ከህክምና አንጻር ብቻ ነው። አንተ ሰውነትህን የሚያየው ማለት ነው። አንተ ጉበትህ የሚያገለግለው፣ አእምሮህ የሚያገለግለው፣ አይንህ፣ ጆሮህ የሚያገለግለው ከህክምና አንጻር ብቻ ነው እና ይሰራል አይሰራ የሚለውን ለማረጋገጥ ነው። አማ የስነ ልቦና ባለሙያ ደግሞ ከማህበረሰብ ጋር ያለህ እንግዲህ ህሊናህን ነው የሚመለከተው። እዚህ ውስጥ ሌላ conscious mind አለ፣ የሚያስብ የሚያስተውል አእምሮ አለ ብሎ
አንዱንም ነገር ማለት ነው። አንዱንም ያው አእምሮህን ሐኪም ሲመለከተው ስለ ኒውሮን እና ስለ ሌሎች እንቅስቃሴዎች ነው የሚያነሳ። ሳይኮሎጂ ባለሙያ ደግሞ ሲመለከተው ስለ function ኑ ነው የሚያወራው ወይም ደግሞ ስለሚተገበረው ነገር ነው የሚያነሳው። ስለዚህ ልዩነታቸው ግልጽ ነው።
ልዩነታቸው በዚህ ምክንያት ነው የመጣ። አሁን عند الأصوليين ነቢዩ ሰለላሁ ዐለይሂ ወሰለም ሱናቸው ማለት ምን ማለት ነው? ከሙሸሪዕ ነው የሚያቸው፣ እንደ ህግ አውጪ ነው የሚመለከቷቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ህግ አውጪና ህግ አስፈጻሚ የሰሩት ተግባራቸው፣ ንግግራቸው ወይም አይተው በዝምታ ያለፉት ነገር ሱና ይባላል ይላሉ ኡሱልዮች። ምክንያቱም ነቢ ስ ሰለም እንደ ሰው ደግሞ ህይወት አላቸው። سيرته التشريعية من سيرته الذاتية الجبلية ይለያያል። በተፈጥሮ ከኖሩበት ህይወትና እንደ ሰው የኖሩበት ህይወት አለ። አበላላቸው፣ አጠጣጣቸው፣ ሁኔታቸውን የሚገልጽ፣ አኗኗሯቸው፣ ንግዳቸውን የሚገልጽ የግል ሀለት አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት እያለፉ ቆርጦ እያዳቀለ ሴትና ወንድ ዘርን የተምር ፍሬ ቆርጦ እያዳቀለ ሲመለከቱ አትስራ እንደዛ አሉት። ነቢ ስ ሰለም ያሰቡት እንዲህ በመሆኑ ፍሬ አያፈራም የሚል ጭንቅላታቸው ውስጥ መጥቶ ነው። ከዛ ትእዛዝ መስሎ ተውት። በአመቱ ሲመለሱ ፍሬው ደረቀ። እንዲህ ፍሬው እኮ ደረቀ፣ ምን አደርጋችሁት ነው? አይ ባለፈው እኮ ተዋሉን ተው ነው ፍሬው ደረቀ። እኔ እኮ በሃይማኖታዊ ጉዳዮች ላይ መራችኋለሁ እንጂ በእምነታችሁ ጉዳዮች ላይ፣ በዱንያችሁ ጉዳይ እኮ እናንተ ከእኔ የተሻለ የምታውቁበት ብዙ ቦታዎች አሉ። ያንን ነው መተግበር የሚኖርባችሁ ብለዋል። እና ሰዋዊ ህይወታቸው አለ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛሊከ ሐያቱሁ ተሽርዕያ፣ ሐያቱሁ ተሽርዕያ ብቻ ነው የሚመለከተን ከንግግር ከተግባር አንጻር ይላሉ። عند المحدثين ግን ነቢዩ ሰለላሁ ዐለይሂ ወሰለም ሱና ሲባል ማንኛውም ንግግራቸው፣ ማንኛውም ተግባራቸው፣ ማንኛውም አይተው በዝምታ ያሳለፉት ጉዳይ ወይም ያጸደቁት ጉዳይ፣ ከዛ በተጨማሪ ሲፈቱሁ ሰለላሁ ዐለይሂ ወሰለም ባህሪያቸው፣ ተክለ ቁመናቸውን ጨምሮ፣ ተክለ ሰውነታቸውን ጨምሮ፣ መልካቸው ምን ይመስላል የሚለውን ጨምሮ፣ ባህሪያቸው ራሱ ምንድን ነው የሚለውን እነዚህ በሙሉ የሚካተቱበት ሱና ይባላል عند المحدثين። ስለዚህ አሁን እስጥላሑ ላይ ሁለት ነገር አለ ማለት ነው። ሱና የምንለው ራሱ ሲራ ተክቶ የመጣበት ሁኔታ ተመልክተናል። ለዚህ እዚቹ ጋር ማለት ላኪን የሚጎለው ነገር አለ። ምንድን ነው ያ? كما يقول العلماء المصدر ينقسم إلى قسمين፣ ሁለት ቦታ ነው የሚከፈለው መስደር የምንለው ነገር፣ مصدر عملي ምንጭ የምንለው
ምንጭ ማለት ነው፣ የመረጃው ምንጭ።
የመረጃ ምንጭ ለሁለት ይከፈላል። አንደኛው مصدر عملي ይባላል፣ ተግባራዊ የሆነ ምንጭ ነው። ሌላኛው مصدر نظري ይባላል፣ ለህግ ምንጭነት በሚያገለግል ሁኔታ የመጣ መስደር ማለት ነው። ከዚህ አንጻር ሱናን ከተመለከት ነው በሙሐዲሶቹ ንግግር مصدر نظري ብቻ ነው። አማ ግን አመልዩ ተግባራዊ ህይወቱ ግን እንዴት ነው የኖሩት የሚለው ግን ሲራ ነው የሚሆነው ማለት ነው። عند الفقهاء ደግሞ ሌላ ታዕሪፍ አለው ሱና ምንለው።
ይሄ
የፊቅህ ባለሙያዎች ማለት ነው። እና እነሱ የሚያመጡት ምንድነው? በሁለት አይነት አካሄድ ነው። አንደኛ ما يقابل الواجب አድርገው ይመጣል። አምስት ህግጋት አሉ በሸሪዓችን ውስጥ፣ ግዴታ፣ የተወደደ፣ ከዛ የተፈቀደ፣ ከዛ የተጠላ፣ ከዛ ደግሞ የተከለከለ የምንላቸው ነገሮች አሕካሙል ኸምሳ ይባላሉ። ከነዚህ መካከል የተወደደ የሚባለውን ተግባር ወክሎ የሚመጣ ቃል ነው ይላሉ። ሱና የሚለው ቃል أي المستحب ማለት ነው።
በማድረግህ የምትመነዳበት፣ ባለማድረግህ የማትወቀስበት
ማትወቀስበት ማትቀጣበት ማለት ነው። ጀዛኩሙላህ ኸይር። ግን በሌላ ታሪፋቸው ግን ما يقابل البدعة ይመጣል ይላሉ። የቢድዓ ተቃራኒ ነው ሱና ማለት ይላሉ ፉቃሃዎቹ፣ የፍቅህ ባለሙያዎች። እዚህ አንድን ሰው አህል ሱነቲ ሲሉት የነቢዩ ሰለላሁ ዐለይሂ ወሰለም ሱና ንግግራቸውን፣ ተግባራቸውን፣ ህይወታቸውን የተከተለ ለማለት ነው። አህሉል ቢድዓ ሲሉት ከሱ የተቃረነውን ነገር የተከተለ ለማለት ያገለግላል። አላ ኩሊ ሃል በእስጥላህ ደረጃ ሁለቱ የተለያዩ ናቸው ማለት ሱና ራሱን ታዕሪፍ አለው፣ አማ ሲራ ራሱ ታዕሪፍ አለው ማለት ነው።
ጀዛከላሁ ኸይር። በጣም ሰፋ ያለና ወደ ውስጥ ከመግባታችን በፊት ጉዳዩን በጥልቀት ከመተንተናችን በፊት መረዳት ያለብን ጉዳይ ነው። ለተመልካቾቻችን ረፍት እንስጥና ስንመለስ የመልእክተኛውን ዓለይሂ ሰላቱ ወሰላም ሲራ ወይም የህይወት ታሪክ ማወቅ መማር በዚህ መልኩ ተጨንቀን መፈላፈላችን ምር የሚጠቅመን የሚለውን ሀሳብ በመነሻነት ይዘን እንመለከተዋለን ማለት ነው። ተመልካቾቻችን ሚዛን ፕሮግራማችን እየተከታተላችሁ ትገኛላችሁ። የመልእክተኛውን ዓለይሂ ሰላቱ ወሰላም ሲራ የተለየ ገጽታ ባህሪ እያነሳ ነው የምንገኘው። አሁን እንግዲህ ዶክተር እንዳነሳልን የሲራ ምንድን ነው የሚለውን ሀሳብ በእስጥላህ ወይም ደግሞ በምሁራዊ ትንታኔያዊ ቃሉ ምን ይመስላል የሚለውና ቋንቋዊ ደግሞ እንደዚሁ ትንታኔውን ለማየት ሞክረናል ማለት ነው። ስንመለስ የምናነሳቸው ሀሳቦች ይኖራሉ። አሁንም ከሚዛን ፕሮግራም ጋር አብራችሁን ቆዩ።